ጋር ስለ ወንጌል ጠላት የሆነ ልጅ፣ የኢትዮጵያ ኦርቶዶክስ ወንጌሏ ንጹህ ነው የሚል ልጅ ከእነሱ ጋር no, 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 no። ይኸውልህ ኤፊ፣ እኔን ትሰማኛለህ? ትሰማኛለህ? እንዴት ይሄ ልጅ ከእኛ ጋር ህብረት ያደርጋል? በውስጥ መስመር ይጨርስ። Church የለውም፣ ቤተክርስቲያን የለውም። በውስጥ መስመር ይጨርስ። No, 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 no። በቃ ኤፊ፣ አዝናለሁ፣ ጌታን አዝናለሁ። በእውነት ነው ማዝነው። አደባባይ የእኛ ቤተክርስቲያን እየተሳደበ ያለ ልጅ ጋር ህብረት ማድረግ ከባድ ነው።
ኢየሱስ ቢሆን በአንተ ቦታ እንደዛ ያደርጋል፣ እንደዛ ይላል። አይ ነው ልትናደድ ትችላለህ። ሰድበሃል፣ ብዙ ነገር ብሎ ሊሆን ይችላል። እንደዛ እንባባላለን። ነው አንተ ብቻ ሳይሆን እሱ እርስ በርስ እንደዛ እንደራረጋለን። ግን ትላንት ተሳሳትንና በዛ ስህተት ላይ ያው እንተኛ የሚባል ነገር የለም። ክርስትና እንደዛ አይደለም። ተሳሳትን፣ okay በቃ ደግሞ ከስህተታችን ደግሞ እየታረምን እንደዛ ነው እኮ ምሰሉ እኮ መምሰል አስለምድ የሚለው እኮ ይህንን ነው እኮ፣ እያስለመድን ነው። አሁን በማስለመድ ሂደት ውስጥ ልትሳሳት ትችላለህ፣ ትክክል ልትሆን ትችላለህ። ትክክሉን እያበዛ ስህተቱን እየቀነስክ እንደዛ ነው የምትሄደው እንጂ perfect አይደለንም እኛ። አሁን live ን እስካቋርጥ ድረስ እኔ ማአት ነገር ልሳሳት እችላለሁ እስኪያልቅ ድረስ ይሄ live ሰው ስህተቴን ግን እያስተካከልኩ እሄዳለሁ። ደግሞ አንድ ይቅር እኔ ደምዬ ምን አረጀው መሰለኝ። በጣም በጣም ቅን ሰው እንደሆንክ አውቃለሁ። በጣም ትሁት ሰው እንደሆንክ አውቃለሁ። በጣም በጣም ማለት ነው የሚያስቀና ቅንነት እንዳለ አውቃለሁ። ግን አንዳንድ ጊዜ አይምሮውን መከተል ጥሩ አይደለም። ባይገርምህ እኔ አይምሮዬን የተከተልኩባቸው ጊዜያቶች ሁሉ ኪሳራ ውስጥ ነው የከተቱኝ። ልብህን መከተል ጥሩ ነው። አንዳንድ ጊዜ ምንም ከደቂቃ በኋላ ወዴት እንደምንሄድ አናውቅም። እውነት ለመናገር አናውቅም። እውነት ለመናገር so you have to make sure that በቃ እንደምትሄድ ሰው እንደዛ አድርጎ መኖር እንደዛ ነው። አሁን ተሙ አያርግበትና ለዘላለም አሁን ከዚህ ወጥቶ live የሆነ ነገር ሆነ ቢል ቢሆን ምንድን ነው የሚሰማ? ለደቂቃ አስብ፣ ዝም ብለህ አይንን ጨፍነህ አሁን እንደዚህ ብለው ተሙ ወጣ፣ ተሙ የሆነ ነገር ሆነ ቢባል ምንድን ነው የሚሰማ? ከዛ በኋላ ሰው ትሆናለህ አትሆንም አይደል? ትክክለኛው ማንነት ያ ነው። በነገራችን ላይ ይሄ ያሁኑ አይደለም፣ አሁን የተናገርከው ሳይሆን ትክክለኛ ማንነት ያቺ ነች። የሆነ ነገር ሆነ ስትባል ስትሰማ ያ የምትሆነው ነገር ትክክለኛ ደምረው ያ ነው። በነገራችን ላይ ሌላኛው ውሸት ነው፣ ዝም ብሎ ego ነው ምናምን እኔ ጋም ያለ ምናምን እኛ ሁላችንም ጋር ያለ ነገር ነው። እንናደዳለን፣ እንበሳጫለን ምናምን። አንተ ብስጭት አንተ ጋር ያለው እኔ ጋር ሁለት እጥፍ ሶስት እጥፍ አለ። በሳጫለን ምናምን። ግን አንዳንድ ጊዜ በቃ ደግሞ we are Christian, right? ደስ የሚለው እኮ ክርስትና እሱ ነው። በቃ ሰዎች ስለሆንን መበደልና መበደል የሚገጥመን ነው አለ እና አንዳንዴ እኛ እንበድላለን፣ አንዳንዴ ደግሞ እኛ እንበደላለን። Okay፣ ሁልጊዜ አንበድልም፣ ሁልጊዜ አንበደልም። So በቃ የሚበድል ሰው በደል ይቅር ማለት አለበት። አለበለዚያ perfect ነው መሆን ያለበት። ሲሆን ሲሆን እንደውም በራሱ ጉዳይ ልክ እንደ ኢየሱስ perfect፣ በሰው ጉዳይ ላይ ደግሞ ርኅራኄ ማሳየት ጥሩ ነው። እንደዛ ካልሆነ ክርስትና boring ነው፣ በጣም ነው የሚያስጠላው። በጣም እንደዛ ካልሆነ ማለት ነው ደምዬ። እና ከተሙ ጋር እንዴት እንደምትወደው አውቃለሁ፣ እንዴት እንደምትዋደዱ አውቃለሁ፣ ብዙም እንደምትጠርም አውቃለሁ። የተበላሸ ነገር ለማስተካከል ማለት ነው እንደምትደክምም አውቃለሁ ደምዬ። ግን አሁን ያደረከው ግን ትክክል አይደለም፣ ትክክል አይደለም። ለምን ወንድምህ ነዋ፣ እንዳልኩ ነው፣ ወንድምህ ነው። እርግጠኛ ነኝ ውስጥህ እንደዛ አይደለም የሚያስበው፣ አፍን እንደሚናገረው እንደዛ አይደለም የሚያስበው። ስለዚህ አሁን እኔ ፓስተሬ አለ እዚህ፣ I'm sure ደምዬ ፓስተሬን ታከብራለህ ብዬ አምናለሁ። አንተም ብቻ ሳይሆን ተሙም እንደዛው ፓስተሬን ያከብራል ብዬ አምናለሁ። በእርግጥ personally አይደለም ጠብህ፣ personally አይደለም። So ተሙና ግባ፣ ተሙና ግባ። እሺ ደምዬ እሰጥሃለሁ። እሺ ደምዬ ይግባና ትናገራለህ። ደምዬ እና ተሙ አንሳና ግባ። ተሙ የምታከብር ነው ብለህ የምታስብ ከሆነ ግባ። ተሙ ግባ፣ ልኬልሃለሁ። ግባ አንሳና። ተሙዬ thank you ስለገባ። ደሜ አሁን ማውራት ትችላለህ።
እሺ thank you ኤፍዬ፣ እግዚአብሔር ይባርክ።
ደምዬ እወድሃለሁ ግን ታውቃለህ አይደል?
እኔ እናንተ ዘመድ ነን እኮ አባቴ፣ የስጋ ዘመድ ነን፣ የስጋ ዘመድ ነን።
እወድሃለሁ፣ እወድሃለሁ።
Yeah, እኔም እወዳለሁ አባ፣ እኔም እወዳለሁ። እሺ፣ እኛ የያዝነው ወንጌል የጨለማ ወንጌል ነው የብርሃን ወንጌል ነው? ይፍዬ?
የብርሃን ወንጌል።
Thank you, thank you። እኛ የያዝነው ወንጌል የብርሃን ወንጌል ከሆነ ሌላኛው ክፍል ላይ የጨለማ ወንጌል በጨለማ ውስጥ ነው ያሉት ማለት ነው። እኛ ጋር ያለውን የብርሃን ወንጌል ነው የምንናገረው አይደለ? ሰዎች እንዲድኑበት እኛ ጋር ያለውን የብርሃን ወንጌል ነው የምንናገረው አይደለ? ፊ so እኛ ጋር ያለውን የብርሃን ወንጌል ሌላኛውን ቦታ የብርሃን ወንጌል ነው የእነሱም ወንጌል ልክ ነው ብሎ የሚልህን ሰው ትቀበለዋለህ? መክረው መክረው የማይመለስን ሰው ትቀበለዋለህ?
ቆንጆ ጥያቄ ጠይቀኝ። ይህን ጥያቄ ከመመለሴ በፊት አንድ ጥያቄ አንተን እጠይቅሃለሁ። አንተ ተሳስተህ አታውቅም? በእውነት ጉዳይ ላይ ተሳስተህ አታውቅም?
ተሳስቻለሁ።
አመሰግናለሁ። ስለዚህ ኤፍሬም ሊሳሳት ይችላል ብለህ ደግሞ ማሰብ አለብህ። አሁን እኔ ከአንተ ጋር ይህንን አልተነጋገርኩም እንዳልኩ አይምሮዬን መጠቀም ስላቆምኩ ይህንን ማድረገው ማለት ነው። ደሜ እኔ አሁን በልቤ ነው ይህንን አሁን ማድረገው እንጂ አይምሮዬን ተጠቅሜ አይደለም። ቅድም እንዳልኩ ነው። እኔ አይምሮዬን ስጠቀም ብዙ አይቀናኝም። ባይገርም ልቤን ስከተል ነው ጥሩ የሚሆነው ማለት ነው። እና አንተ የምትሳሳት ከሆነ ደግሞ ሊሳሳት ይችላል ብለህ አታስብም?
እስከ መቼ? እስከ መቼ ነግረኸው እስከ መቼ?
ቆንጆ፣ በጣም ቆንጆ ጥያቄ ጠየቅ።
ኤፍዬ።
እሺ።
ኤፍዬ ይቅርታ፣ አሁን እኔ ተሳስቼ እንደማላውቀው ሁሌ እንደተሳሳተ ነው ማውቀውና እሺ ተሳስቼ አላውቅም፣ ግን ይሄ ስህተተኛ እንዳለባለሽ
Mute እንዳታረግ። Mute አድርግ። እንዳታበራ፣ ከዚህ በኋላ እንዳታበራ፣ ተሙ እንዳታበራ።
ታዲያ አንተ ለምን ትመሰክርለታለህ?
እንዳታበራ። ቆይ ቆይ ደሜ ከአንተ ጋር እንጨርስ። እልህ ነው። አሁንም ዝም ብሎ ነው አሁን የሚያወራው። ተሜን ሰምተው ነው ተሳስቼ አላውቅም ምናምን አለህ አስይዘኸዋል አንተ። እሱ ተሳስቶ እስከ መቼ ስትል አንተ ምረት እንትን እሱ ምረት ለማኝ ሆኖ
አይ አሁን ልጄ በምን አይነት መልኩ ነው የሚያጠፋው?
በፈለገ ነገር።
እሺ፣ ይሄኛው የነፍስ ጉዳይ ነው ኤፍዬ፣ ይሄኛው የነፍስ ጉዳይ ነው። ገባ? ሰዎችን ለማዳን የወንጌል ስርጭት እየወጣ አጠገበ ያለ ወንጌል የሚያምን ሰው ወንጌል ስርጭት ወጥተህ ያ በወንጌል ያልዳነን ሰው ወንጌል የመሰከርክለት ዝም በለው፣ አጠገብህ ነው እንግዲህ ከአንተ ጋር አብሮ ነው ወንጌል ስርጭት የወጣው። ዝም በለው የአንተ ሃይማኖት ትክክለኛ ወንጌል ላይ ነው ያለችው ብሎ ቢልና ያ ሰውዬ ነፍሱ ቢጠፋ ማነው ተጠያቂ? ይሄ ምንድን ነው? ይሄኛው በምን አይነት መልኩ ነው የምትመለከተው? በየትኛው አይነት ጥፋት ነው የምታየው? ወንጌል ለመስራት ወጥተህ ማለት ነው።
ይገባኛል። አይ ይገባኛል። አሁን የምትለው ነገር ይህንን በማድረጉ የወንጌል እንቅፋት ሆኗል። እሱ ተመስገን የወንጌል እንቅፋት ይሆናል ይህንን በማለቱ ልትል ትችላለህ። ምንም ጥያቄ የለውም። የወንጌል እንቅፋት ሊሆን ይችላል። Okay፣ በአንድም በሌላም እኛ ሆነን እንደምናውቀው እሱም ሊሆን ይችላል የወንጌል እንቅፋት አካሄዱ ማለት ነው። በአካሄድ ስህተት ሰው ምንም ጥያቄ የለውም። ዛሬ እሱ ሊሆን ይችላል፣ ነገ እኔ ሊሆን ይችላለሁ፣ ከነገ ወዲያ ሌላ ሊሆን ይችላል። ግን ያው እኔ አንድ ነገር እርግጠኛ የሆንኩት ነገር ምንድን ነው? ማዳን እግዚአብሔር ነው። ማዳን እግዚአብሔር ነው። አንድ ሰው እኛም ሁልጊዜ እንደምለው እዚህ መተን የምስራቹን ልንናገር ነው እንጂ ሰው ልናድን አይደለም የምንመጣው። የዳኑ ሰዎችም እኛ ያዳናቸው አይደለም። አዳኙ መንፈስ ቅዱስ ነው። እኛ የምስራቹ እንድንናገር ብቻ ነው የተፈቀደው። እሱን እንናገራለን። ስራው የመንፈስ ቅዱስ ነው፣ እግዚአብሔር ነው። ትክክል ያልሆኑ ነገሮች አሉ። Of course ትክክል ያልሆኑ ነገሮች አሉ። እኔ ከአንተ ጋር እስማማለሁ እኮ ሰው አንተ አይደለም አንተ ራሱ ተሙም ይስማማል። ግን ትክክል ያልሆኑ ነገሮችን ውጤቱ ላይ ብቻ ሳይሆን cause ኡን ደግሞ እንትንም ማለት ያስፈልጋል ነው። እና ምናልባት እነዚህ ነገሮች ምናልባት የእኛ አስተዋጽኦ ኖሮ የእኛ ሳይሆን ደምሮ ያንተ ማለት አይደለም፣ የእኛ ሳይሆን የወንጌል አማኝ የሆነ ሰው በጣም እኔ አሁን እንደዚህ ማውራት አልፈልግም። እንደዚህ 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 ብዬ ይሄ እንትን ስሜት እንዲሰማው አልፈልግም። እኔ ግን እሱም ብዙ የደረሰበትን ርቀት gap በመፍጠር አይ እሱና እንደዚህ ብሎ እንደዛ አይመስለኝም። እኔ እንደዛ አይመስለኝም። So እኔ ይህን ሳረግ አንተ ብቻ አይደለም ትክክል I'm sure አንተ እንደውም ጓደኛ ስለሆነ ስለምትቀርበውም ጥሩ ነገር አለ ለአንተ። የእነሱንም ከምን እንደዛ እንዳሉ አውቃለሁ። ግን I don't think ይሄ ትክክለኛው መንገድ አይመስለኝም። ትክክለኛው መንገድ አይመስለኝም። ደምዬ ሰው ወንድምነቱ ይቅደም መጀመሪያ ነው። አሁን ሌላው መጀመሪያ ፍቅር ይቅደም፣ መደማመጡ ይቅደም ነው። ከዛ በኋላ ቀጥሎ ያሉ ነገሮች መስተካከል የሚችሉ ናቸው ብዬ አምናለሁ። እንዳልኩ ነው። አንተ ደስተኛ አይደለህም፣ ደስተኛ አይደለህም ምልህ አይደለም ወንድምህ ወንድሜ በሚሳሳተው ሌሎች ሰዎች ሊሰናከሉ ይችላሉ ብለህ ነው የምትጨነቀው። እንደዛ የምትጨነቅ ሰው አልፈህ ሄደህ የገዛ ወንድምህን ደግሞ ይበልጥ እንደምትጨነቅ ግልጥ ነው፣ ንግግር ላይ ራሱ ማለት ነው። ገብተዋል። ሰው በዛ መንገድ አይደለም እንትን ማለት ያለበት፣ መፈታት ያለበት በዛ አይደለም። ለምሳሌ አንድ guest ላይ አንቀመጥም ትክክል አይደለም። አሁን ደሜ እሱ አላለም። አሁን ተመስገን አንድ guest ላይ እኔና ደሜ አንቀመጥም አላለም። በቃ አንተ እሱ ማለት የለብም የምትለው ለምን እንደሆነ ይገባናል፣ ግን ትክክል አይደለም። እሱን ነው ምለው እኔ። እሺ ተሙዬ፣ አሁን ለአንተ እድል አልሰጥህም ተሙዬ። አሁን ሰው ካስገባሽ ልጅ ስለሆንክ አንተ ብዙ ጊዜ ግንፍል ግንፍል ትላለህ። እድሜ ትልቅ ሰው ትመስለዋለህ ሰው በልጅነት ወልደህ ማለት ነው። እና አሁን በጣም አሁን እናንተ በስንት ነው የምበልጥህ? እኔ በ10 ነው የምበልጥህ። ስለዚህ
እድል ስትሰጠኝ ብቻ አወራለሁ። እስከዛ ማንም የፈለገውን ይበል ሰማለሁ።
እኔ ልናገር ኤፍዬ፣ እኔ የያዝኩት ወንጌል እውነተኛና ሰዎች የሚድኑበት ወደ ብርሃኑ የሚያመጣ ወንጌል ነው። እኔ ከያዝኩት እኔ ከምከተለው እምነት ውጭ ያሉ ሰዎች በጨለማ ነው ያሉት። ምክንያቱም ብርሃን ከጨለማ ምን ህብረት አለው ብሎ ሲለኝ በጨለማ ያሉትን እኔ ውስጥ ባለው ወንጌል፣ እውነተኛ በሆነ ወንጌል የነዚ ጨለማ ውስጥ ያሉትን ሰዎች እግዚአብሔር እየረዳ ያወጣቸዋል። እንዳልከው ቅድም እንዳልከው ማዳን የበጉ ነው፣ ማዳን የእግዚአብሔር ነው። ግን እኔ በማሽቃበጥ እነሱ ጋር ያለው እውነት እውነት ነው ብርሃን ነው አይደለም። እነሱ ጋር ያለው ወንጌል ወንጌል ነው አይደለም፣ ወንጌል ነው አይደለም። ለምን እኔ ጋር ያለው ደም የተከፈለበት ወንጌል ነው። ይሄ ደም የተከፈለበትን ወንጌል ላራክስ አልችልም፣ ላራክስ አልችልም፣ ላራክስ አልችልም። ስለዚህ የምነግር ነገር ምንድን ነው? የምነግር ነገር ምንድን ነው? በቀጥታ ማለት ነው። በቀጥታ የምነግር ምንድን ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እውነተኛ ወንጌል የላትም። መዳን ያስፈልጋቸዋል። መዳን ያስፈልጋቸዋል። ለዚህ ነው ወንጌልን ለእነሱ ምንነግራቸው፣ የኢየሱስ ክርስቶስ አዳኝነትን ምንነግራቸው ለዚህ ነው። እነሱ ጋር ያለው ወንጌል እውነት ነው የሚለኝ አጠገቤ ጋር ያለ ሰው አልቀበልም። የፍዬ በምንድን ነው የምትለውጠው? በውስጥ አናግረው ጆሮዬ ላበላብ እስከሚሆን አናግሬ ምን ብለህ ስንት ሰዓት ነው ያወራ ነው? ስለዚህ አሁን አደባባይ ላይ ወጥተን ምንድን ነው የምንናገር ያለ?
ኤፊ ውሸትም ላዳምጥ፣ እሺ፣ ውሸትም ላዳምጥ ውሸትም።
ኧረ በእናትህ አንድ ድምፅ ይረብሻል፣ please፣ ድምፅ ይረብሻል።
አይ ውሸትም ማዳመጥ ካለ ግን በኋላ እድል ትሰጠኛለህ ኤፊ?
ድምፅ ይረብሻል፣ ድምፅ ይረብሻል። ተረጋጋ። እና የምነግርህ ምንድን ነው? የምነግርህ ምንድን ነው? ገና ለገና የኢትዮጵያ ኦርቶዶክስ ተዋሕዶ እውነተኛ ወንጌል ነው፣ ወንጌል የገባው በኦርቶዶክስ ተዋሕዶ ነው ተብሎ እየታመነ እነሱን ተከተሉ እየተባለ ምን ብሎ ነው ከኛ ጋር ህብረት የሚያደርገው? ነግረ ነው በትክክል ማለት ነው። ከእነሱ ጋር የምታደርገው ነገር አቁም ብለህ ነው አስረድተህ ነው ያለውን መልከታ ነግረ ነው ሰዎች እየሳቱ ነው ብዬ አስረድቼ ተናግሬ አይደል? ስለዚህ ምንድን ነው አሁን እንደዚህ ማድረግ የሚገባን ነው ከወንጌል አኳያ። ሌላ እኔ በምን ይደርስብኛል? በሚስቴ አይደርስብኝ፣ ብድር የለብኝ፣ በድንበር አልተጣላን። ያጋጨን ያጣላን ወንጌል ነው፣ ወንጌል ነው። ስለዚህ በወንጌሉ አሁንም እኔ አልደራደርም። የፍዬ አሁንም ይናገር አደባባይ ላይ 500 ሰው አላለም። የኢትዮጵያ ወንጌላውያን አማኝ እሱ ቤት እየገቡ የሚሸማቀቁት የሚያሸማቅቃቸው ወንጌል እናንተ ጋር ልክ አይደለም፣ እርስ በርሳችሁ ተከፋፍላችኋል የሚል ሰው፣ እርስ በርሳችሁ አንተን ጨምሮ ማለት ነው የሚል ሰው እንዴት ነው ይድናል ብለን የምንጠብቀው? በምን አይነት መልኩ? በምን አይነት መልኩ? አሁን እዚህ ጋር ገባ። እዚህ ጋር በመግባቱ ምንድን ነው የሚሰራው? መልክ ነው የሚሰራው። መልክ ነው የሚሰራው። So እንዴት ነው ማዳን የምንችለው? በምን አይነት መልኩ ነው ማዳን የምንችለው? የኢትዮጵያ ኦርቶዶክስ ተዋሕዶ ወንጌሏ እውነተኛ ወንጌል ነው እያለ አሁን ከደቂቃዎች በፊት የፖሰተው አለ፣ ከደቂቃው በፊት። ስለዚህ በምን አይነት መልኩ ነው ማዳን የምንችለው? ያው ፓስተር አለ እዚህ ጋር አይደል ብዬ በምን አይነት መልኩ ነው ማዳን የምንችለው? ንገረኝ እስኪ። የእሱ መጥፋት እንኳን እኔ እግዚአብሔር ራሱ ደስ አይለውም። እግዚአብሔር ኃጢአትን ይጠላል፣ ኃጢአተኛውን ግን ይወዳል ነው የሚለው መጽሐፍ ቅዱስ ሲናገር። የኃጢአተኛው መጥፋት እግዚአብሔር በእሱ ደስ አይልም ነው የሚለው መጽሐፍ ቅዱስ። ስለዚህ በእንደዚህ አይነት መልኩ እየቀጠለ እንዲህ ነው ህብረት አድርገን የምንቀጥለው ነው ይፍዬ። የእኛን ወንጌል እያራከሰ የኢትዮጵያ ኦርቶዶክስ ተዋሕዶ ወንጌል ልክ ናት እያለ እንዴት ነው የምንቀጥለው? አስረዳኝ። በምን አሳምነው ነው ይህን ነገር አቁመው ነው አስቁመው ነው አምኖልህ ነው? አምኖልህ ከሆነ it's okay። ስለማላቅ ነው። እንዳመነልህ ስለማላቅ ነው። እንዳመነልህ ስላላወቅ ነው። እንዳመነልህ ማለት ነው።
እሺ ሰምቼሃለሁ ደሜ። አሁን አንዳንድ ያነሳቸው theological concept ኦችን አሁን ብዙ ማንሳት አስፈላጊ አይደለም፣ በእነሱ ጉዳይ ላይ ለመወያየት ማለት ነው። Which is እሱ ስላልሆነ እዚህ የሰበሰበን ማለት ነው። ሌላ እንግዲህ ተሙን እንግዲህ እኔ እናንተ እናውቀዋለን፣ ቢያንስ ደሜ ሌላ ሰው ባያውቅ ማለት ነው። የወንጌል አማኝ ነው። Okay፣ የወንጌል አማኝ ነው፣ እናውቃለን። በዛ ደግሞ ማለት ነው የወንጌል አማኝ መሆኑን ማለት ነው። ከጀርባው ምናምን ምናምን ብለን የምናወራው ሰው አይደለም። ቢያንስ እኔ እናንተ አናወራም ስለተሙ፣ ከጀርባው አለ ሃይማኖቱ እምነቱ ምንድን ነው ምናምን የምንለው ሰው አይደለም። Okay፣ የወንጌል አማኝ ነው። ሰው ትክክል ያልሆነ አካሄድ አለ ወይ? አዎ ትክክል ነው። ምን ጥያቄ አለው? ተነጋግረናል። በ group ለብቻችንም አውርተናል ይሄንን አይደለ? So እነዚህን አካሄዶች ማስተካከል የምንችለው እንዴት ነው ነው። መጀመሪያ ለንግግር እኮ ሰላም መፈጠርም አለበት፣ ለመነጋገርም ራሱ ቀርቦ ለመወያየትም በዚህ መንፈስ አይደለም። በቃ የራስ ጉዳይ ምናምን እንደዛ ነው መሆን ያለበት። እንደዛ አሁን እኔ ደሜ approach ን ነው ማልስማማው። የምትለው ነገር ትክክል አይደለም ሳይሆን approach ን ግን አልስማማም። እኔ ትክክል ነው ብዬ አላምንም። እሱን ለማቅረብ የሄድክበት ለማረም የሄድክበት መንገድ ትክክል ነው ብዬ አላምንም። ሀሳብህ ትክክል ሆኖ ማለት ነው፣ አለ የምትለው ችግር ትክክል ሆኖ ግን እሱን ገንዘብ ለማድረግ የሄድክበት ርቀት የለም ብዬ ነው ማምነው እና ይህም approach ኡም ትክክል አይደለም፣ ገፊ ነው የሚያቀርብ አይደለም ብዬ ነው ማምነው በሌላው ጉዳይ ላይ ተሰማምቼ ማለት ነው። So እኔ
ማለት ነው። ሁለት ያልተግባቡ ሰዎች አሉ። እውነት ነው። አሁን እዚህ ጋር አገልጋይ ደግሞ የሚለው ከወንጌል አንጻር የሚያነሳው issue አለው። ተሜ ደግሞ የራሱ መረዳት አለው። ስታመጣው ተሜን እንግዲህ አሁን ያለበትን stand አውቀህ ነው ያመጣው ብዬ ነው የማስበው። ትንሽ ተረጋግቶ ቢጠብቅ ኑሮ ጥሩ ነበር ብዬ አስባለሁ። አሁን ምንድን ነው ያለው ሰው ሁሌ ትላንትናውን አይደለም፣ ዛሬ ደግሞ ሌላ ሰው ነው ሁሌ ማለት ነው። እና ያን ያለው ግን እኔ finally መሆን አለበት ብዬ የማስበው አንዳቸው መውረድ አለባቸው። አንተ ዓላማን ፈጽመህ በውስጥ መስመር ብትጨርሱት። ምክንያቱም እዚህ ወንጌል መስማት የሚፈልጉ ሰዎች ደግሞ አሉ። አንተ የመጣበትን ዓላማ ያው just ለመስማት የመጡ ሰዎች አሉ፣ በጣም ብዙ ሰዎች፣ እና ይሄ ሙግት በራሱ ለነሱም አይመጥንም። እና የሚያነሳውን ነገር እኔ አሁን የሚያነሳውን ነገር ብዙ በጥልቀት ስለማላውቅ አንዳንዱ ነገር ይገዛኛል፣ አንዳንዱ ይገዛኛል። እና የሚገዛኝን ነገር ግን በጥልቀት ደግሞ ተሜ ምንድን ነው፣ ማን ነው፣ ስለምንድን ነው ይህንን የሚለውን ደግሞ አላውቅም። ተሜ የሚልበት የራሱ ደግሞ way ዎች አሉት። ዝም ብዬ መፍረድ አልችልም። ስለዚህ አንዳቸው የግድ መውረድ አለባቸው። ኤፍዬ ልታስማማ ስትሞክር 1 ሰዓት 2 ሰዓት ያልቅና የመጣበት purpose ሳይሟላ ትወርዳለህ። ስለዚህ ይሄ ቢሆን ነው እኔ እምለው። ተባረክልኝ ኤፍዬ።
እሺ፣ አመሰግናለሁ ፓስተር፣ ተባረክ። አመሰግናለሁ ተሙዬ።
ጆርዲ አቁሚልኝ አንድ ጊዜ።